Opportunity. MashaAllah, 20,000 people. Let me start preaching.
ከብዙሃን መገናኛ የመጣችው እህታችን አጋጣሚውን አየችና ማሻአላህ 20,000 ታዳሚ አለ፣ እንግዳውስ መስበክ ልጀምር የምትል ይመስላል። ነገ ይህን ስታዲየም ተከራይና ንግግር አድርጊ። 20,000 ታዳሚ ይመጣ እንደሆነ እናያለን። አይመጡም። ጥያቄ ጠይቀሻል፣ መልስ ልሰጥሽ እፈልጋለሁ። አሁን ማይክሮፎንሽ ጠፍቷል። ምክንያቱም ችግር አለብሽ፣ ችግር አለብሽ። ኢየሱስ እኔና አብ አንድ ነን ያለው በማቴዎስ ወንጌል ነው አለች። እየዋሸች ነው። ኢየሱስ ይህንን ያለው በዮሐንስ ወንጌል በምዕራፍ 10 በአንቀጽ 30 ላይ ነው።
My Father are one in Gospel of Matthew. She is lying. Jesus said in the Gospel of John, chapter number 10, verse number 30, "I and my Father are one."
እኔና አብ አንድ ነን ያለው መጽሐፍ ቅዱሷን እንኳን አታውቅም። ክርስቲያን ነኝ ብላ የመጽሐፍ ቅዱስ አንቀጽ ጠቀሰች። እናም የማቴዎስ ወንጌል ነው አለች። ለማታለል ሞከረች። ለማታለል ሙከራ አደረገች። ልመልስልሽ፣ አውዱ ምንድን ነው? የዮሐንስ ወንጌል ምዕራፍ 10 አውድ ምንድን ነው? ሴትየዋ መልሴን እንድታዳምጠኝ ፍቀዱላት።
The lady listen to my answer. Brother, brother.
ወንድሜ፣ ወንድሜ፣ መልሴን እንድታዳምጠኝ ፍቀዱላት። ችግር አለባት። ትምህርት፣ ነፃ ትምህርት መስጠት ነው የፈለገችው። 20,000 ሰው ስታዲየሙን ሞልቶት ባየች ጊዜ ነፃ ትምህርት መስጠት ፈለገች። ህጉን መጣስ ፈለገች። ህጉን ለምትጥሱ ጥያቄያችሁን በሁለትና በሶስት አረፍተ ነገር ብቻ ማቅረብ እንዳለባችሁ በግልጽ ተናግሬያለሁ። እህቴ የጠቀሰችው የመጽሐፍ ቅዱስ ጥቅስ ከዮሐንስ ወንጌል ምዕራፍ 10 አንቀጽ 30 ላይ ነው። እኔና አብ አንድ ነን የሚለውን አውዱ ምንድን ነው?
I request everyone to be silent. MashaAllah, Jazakallah, shukran.
እባካችሁን ሁላችሁም አንዴ ድምፃችሁ እንድትቀንሱ ጠይቃለሁ። ጀዛከላ ሹክረን። አላህ ስብሓነሁ ወተዓላ ሁላችሁንም ይሸልማችሁ። እህቴ የመጽሐፍ ቅዱስ ጥቅስ ጠቅሳለች። የሰጠችው ግን የተሳሳተ ማጣቀሻ ነው። ያለችውም ኢየሱስ እኔና አብ አንድ ነን ያለውን ነው። የኔ challenge የነበረው አንድም በማያሻማና በማያጠራጥር ቃል ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበትን አንድ ቃል አምጡ የሚል ነው። ክርስትናን ለመቀበል ዝግጁ ነኝ የሚል ነው። እኔና አምላክ፣ እኔና አብ አንድ ነን ማለት እኔ አምላክ ነኝ ማለት አይደለም። አውዱ ምንድን ነው? አውዱን ለማግኘት ቀደም ብለው ወደ ተጠቀሱት ሰባት አንቀጾች መመለስ ያሻል።
Chapter number 10, verse number 23, it says, Jesus Christ, peace be upon him, entered the porch in Solomon's temple.
ዮሐንስ ወንጌል ምዕራፍ 10 አንቀጽ 23 ካነበብሽ እንዲህ ይላል። ኢየሱስ በመቅደስ በሰለሞን ደጅ መመላለሻ ይመላለስ ነበረ። 24 ይቀጥልና አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆንህ ገልጠህ ንገረን አሉት። አንቀጽ 25 ኢየሱስም መለሰላቸው እንዲህም ሲል
The work that I do bear witness of my Father.
ነገርኋችሁ አታምኑምም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል አለ። አንቀጽ 26 እናንተ ግን እንደነገርኋችሁ ከበጎቼ ስላልሆናችሁ አታምኑም። አንቀጽ 27 በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። አንቀጽ 28 ከእጄም ማንም አይነጥቃቸውም። አንቀጽ 29 የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው ማንም አይችልም። አንቀጽ 30 እኔና አብ አንድ ነን። አውዱ ምንድን ነው? የኔ አባት ዶክተር ነው፣ እኔም ዶክተር ነኝ። እኔና አባቴ አንድ ነን ብል አንድ ሰው ሆን ማለት ነው። እንግሊዝኛ አታውቂም? አባቴ ዶክተር ነው፣ እኔ ዶክተር ነኝ። እኔና አባቴ አንድ ነን ብል በዓላማ አንድ ነን ማለቴ ነው። ሁለታችንም ዶክተሮች ነን ማለት ነው። እዚህ ጋር ኢየሱስ ክርስቶስ ያለው ማንም ሰው ከእጄ አይነጥቃቸውም ተከታዮቹን፣ ከአባቴም እጅ ማንም ሊነጥቃቸው አይችልም፣ እኔና አብ አንድ ነን። ይህ ማለት የፈጣሪን መልእክት በማስተላለፍ ረገድ አንድ ናቸው ማለት ነው። በዓላማ አንድ ናቸው ማለት ነው። እህቴ አውዱን አታውቂም? ስለዚህ እኔም እላለሁ እኔ ከአንቺ የበለጥሁ ክርስቲያን ነኝ።
The sister doesn't know the context. Therefore I say, I'm more Christian than you because I follow your Bible more than what you are following.
ምክንያቱም እኔ የአንቺን መጽሐፍ ቅዱስ አንቺ ከምታውቂው በላይ እከተላለሁ። አንቀጽ 31 አይሁዶች ሊወግሩት ደግሞ ድንጋይ አነሱ። በአንቀጽ 32 ላይ ኢየሱስ ክርስቶስም እንዲህ ሲል መለሰላቸው፣ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው።
አንቀጽ 33 አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት።
You being a man, you call yourself God. Same thing like how the sister is thinking that Jesus called God.
እህቴ ከምታስበው ጋር ተመሳሳይ የሆነ ነገር ማለት ነው። ኢየሱስ ጌታ ነው እንዳለችው። ኢየሱስም እንዲህ ብሎ መለሰላቸው።
The word of God comes to him, and if you call him God, the scripture is not broken.
እኔ አማልክት ናችሁ አልሁ ተብሎ በሕጋችሁ የተጻፈ አይደለምን? በመዝሙረ ዳዊት በምዕራፍ 82 በአንቀጽ 6 ላይ በድንጋይ ሊወግሩት ለሚፈልጉት አይሁዳውያኖች ኢየሱስ አልተሳደብኩም፣ የፈጣሪ ቃል የመጣላትን አማልክት ብትለው ሕጉ አይሻርም ነው። ስለዚህ መጽሐፍ ቅዱስን እኔ እያነበብኩ ነው። መጽሐፍ ቅዱስንም ከእህቴና ከወንድሜ በላይ እኔ እየተከተልኩ ነው። ይጮኻሉ ይጮኻሉ። የማቴዎስ ወንጌል አለች። የማቴዎስ ወንጌል እኔና አብ አንድ ነን አይልም። ስህተት ሰርቻለሁ ይቅርታ ማለትም አትፈልግም።
You want to give a lecture? Give an ad in the paper. You are mass communication and see how many turn up.
ዝም ብላ እያወራች ነፃ ትምህርት መስጠት ነው የምትፈልገው። ትምህርት መስጠት ከፈለግሽ በጋዜጣ ላይ ማስታወቂያ አስነግሪ። የብዙሃን መገናኛ ባለሙያ ነሽ። ከዛ ምን ያህል ሰው እንደሚመጣ እኒ ይቅርና 20 ሺህ 200 ሰው እንኳን መምጣቱን እጠራጠራለሁ። ስለዚህ ኢየሱስ ክርስቶስ መለኮታዊነትን አላወጅም፣ አምላክ ነኝ አላለም።